ሰላም ሰላም ውድ የዩቲዩብ ተመልካቾቻችን፣ ዛሬ በአዲስ ቪዲዮ መጥተናል። ዛሬ የምናሳያችሁ ብዙ Ethiopian YouTuber ኦች ቪዲዮ ሰርተውበት የነበረው፣ ኢትዮጵያ ውስጥ መነጋገሪያ የነበረው Ring App የተሰኘው application በአሁኑ ሰዓት ኢትዮጵያ ውስጥ ትንሽ ሳንቲም እየከፈለ፣ 30 ሳንቲም ለአንድ call 1 ብር ሲከፍል ነበረ። አሁን ግን 30 ሳንቲም፣ 25 ሳንቲም እየከፈለ ይገኛል። ዛሬ ግን የምናሳያችሁ በአንዴ ብዙ ገንዘብ አግኝታችሁ በሺዎች የሚቆጠሩ ገንዘብ የምታወጡበትን አሪፍ መንገድ ዛሬ የምናሳያችሁ ይሆናል።
The king is back.
ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮአችን ከተመቻችሁ like እና share አድርጉልን። አስተያየትና ጥቆማዎትን በ comment ና በ inbox ያድርሱን። አሁን በቀጥታ ወደ ቪዲዮ እናልፋለን።
Fantech.
ማሳሰቢያ፣ ቀጣይ የምትመለከቱትን ቪዲዮ በምንቀርጽበት ጊዜ በ mic ኣችን ችግር ምክንያት የ audio quality ው ቀንሶብን ነበር። ለዚህም ይቅርታ እየጠየቅን ወደ ቪዲዮ እናልፋለን።
እሺ፣ ተመልሻለሁ። Screen ኑ ላይ የምትመለከቷቸው ሁለት screen ኖች አሉ። እዚህኛው ጋር የምትመለከቱት አሁን እያንቀሳቀስኩት ያለው ይሄኛው screen ገንዘብ የምናገኝበት አንደኛው ስልካችን ነው። ይሄኛው screen ኣችን ደግሞ ሌላ ገንዘብ ምንሰራበት ወይም ደግሞ ገንዘቡን እንድናገኝ የሚረዳን ሌላኛው ተጨማሪ ስልክ ነው ማለት ነው። ሁለት ስልክ ያስፈልገናል ይሄን ነገር ለመስራት። ስለዚህ አሁን እንዴት አድርጋችሁ ገንዘቡን እንደምታገኙ በቀጥታ ወደ እንትኖቹ እንሂድ፣ ወደ step ኦቹ። ስለዚህ አሁን ገንዘብ መስራት የምንፈልግበት screen ላይ እንሄድና Ring App ን እናያለን። ያው እናንተ check ማድረግ አይጠበቅባችሁም፣ ግን በየጊዜው እየጨመረ እየቀነሰ ስለሆነ ይጨምራል፣ ይቀንሳል፣ እንደየእንትኑ ይለያያል። ግን እዚህ ጋር አሁን በ referral link ምን ያክል ገንዘብ እንደምታገኙ ላሳያችሁ። ድሮ ኢትዮጵያ ውስጥ ገና የ application እንደመጣ ብዙ ሰዎች ወደ 7000 ብርም የሰሩበት ሰዎች አሉ። ግን ኢትዮጵያ ውስጥ ያኔ 15 ብር አንድ ኢትዮጵያ ውስጥ ያለ ሰው ስታስገቡ 15 ብር ይከፍል ነበር። አሁን ግን 0 ብር ከ00 ሳንቲም ነው። ምንም ኢትዮጵያ የምትል ራሱ ከ list ውስጥ የለችም። ከቅርብ እንኳን እነ ኤርትራ ምናምን Egypt ምናምን አሉ። እነሱ እነሱ እያሉ ለእኛ ምንም አይከፍልም። ኢትዮጵያውን ከብዙ ኢትዮጵያውያኖች share እየተደራረጉ በ referral link ብዙ ገንዘብ እየሰሩ ሲሆን ነው ገንዘቡ እየቀነሰ እየቀነሰ 1 ብር 2 ብር ሆነ፣ እዛ በኋላ 0 ብር ሆነ። አሁን ግን ኢትዮጵያ የለችም። ስለዚህ አሁን ከነዚህ ውስጥ እንዴት አድርገን በ referral link ኡ እንደምንሰራ ላሳያችሁ። በ referral link ኡ እዚህ ጋር ካናዳ፣ አሁን ለምሳሌ ካናዳ እያለን እዚህ ጋር ልክ እንደምትመለከቱት ካናዳ 51 ብር አለ፣ US ም 51 ብር አለ፣ ዩናይትድ ኪንግደም ም 51 ብር አለ። እነዚህ state ኦች ከታች ተጽፏል። ግን state ኦች ይህን ያክል አስፈላጊ አይደሉም። ከነዚህ ውስጥ አሉ ሱዳን ምናምን እያሉ ይወርዳል። ገንዘቡ ግን ከፍተኞቹ እነዚህ ሶስቱ ሀገሮች ናቸው፣ ካናዳ፣ US፣ ዩናይትድ ኪንግደም። ስለዚህ እነዚህ ሶስቱ ገንዘቦች እንዴት እንደምታገኙ ላሳያችሁ። ከዚህ ከ application ኑ እንውጣና በቀጥታ የምንሄደው ወደዚህኛው ገንዘብ የምናገኝበትን application እንክፈተውና ላሳያችሁ። ቀጥታ እዚህ ጋር Ring application ን ጭነናል። Ring app ን ጭነናል። እዚህ ጋር Ring app ን እንከፍተዋለን። Ring app ን ከከፈትነው በኋላ ምንም አይነት sign up አላደረግንበትም። ስለዚህ እዚህ ጋር እንመጣና sign up እንለዋለን። እዚህ ጋር የሚጠይቃችሁ check box ኦች አሉ። ፖሊሲውንም እንትን አይተናል፣ አንብባችሁ ምንም አይጠበቅባችሁም እና ከ18 ዓመት በላይ ነው የሚለውን አድርጋችሁ start ትሉታላችሁ። ስልክ ቁጥር አስገቡ ይላችኋል። እዚህ ጋር አሁን የምንሄደው ገንዘብ የምንሰራበት ስልክ ላይ ወይም በኮምፒውተር ምናምን መግባት ትችላላችሁ። እዚህ ጋር አሁን ላሳያችሁ። የዚህን website link description box ላይ ታገኙታላችሁ። እዛ ጋር ቀጥታ መግባት ትችላላችሁ። ወይም ደግሞ የ site ኡ ስም SMS receive site ነው የሚባል። ይሄኛውን website ብትጠቀሙ የተሻለ ነው ብዬ አስባለሁ። Virtual number ነው ያለው። እነዚህም virtual number ኦች ነው የምትጠቀሙት። ግን አሁን ብዙ website ኦች አሉ generate የሚያደርጉ፣ SMS receive እያደረጉ። ብዙ website ኦችን ሞክሬያቸዋለሁ። ብዙ website ኦችን ሞክሬያቸዋለሁ። ከነዚ ውስጥ የሰራልኝ ግን SMS receive dot site የሚለው ይሄኛው website ነው የተሻለ፣ በሙሉ ለሙሉ SMS ኦችን የ Ring app ን receive አድርጎልናል። አሁን ቀጥታ እንዳያችሁ ቪዲዮ እንዳትወጡ ወይም እንዳታቋርጡት፣ ምክንያቱም ይሄ ብቻ አይጠቅማችሁም።
ስለዚህ Europe station ይላል። አሁን ይህንንም ቪዲዮ እያያችሁ ሳለ ቀጥታ ከዚህ እኮ verification code ማስገባት አይቻልም ምናምን የምትሉ ሰዎች አላችሁ። ግን ቆይ አሁን በትዕግስት እዩት ይሄን ሙሉ እስከ መጨረሻው ሙሉ ቪዲዮ ምንም አይነት step እንዳያልፋችሁ። ስለዚህ አሁን እዚህ ጋር ዩናይትድ ስቴትስ ሶስቱ ሀገሮች ዩናይትድ ስቴትስ፣ ካናዳ፣ ዩናይትድ ኪንግደም ናቸው። እነዚህ ውስጥ አሉ እንግዲህ ዩናይትድ ስቴትስ ነው። እነዚህ አንዱን ቁጥር እንምረጥ። አሁን ለምሳሌ ይሄኛውን ቁጥር ለምሳሌ ዩናይትድ ኪንግደም የሚለው ይሄኛውን ስልክ ቁጥር መረጥ። በኋላ ያው እናንተ ታረጉት close ታደርጋለች click ታረጉታላችሁ። Open ምናምን እንዳሉት close ነው የምትሉት፣ add ነው ማስ ነው። በኋላ ያው እናንተ ታረጉት close ታደርጋለች click ታረጉታላችሁ። Open ምናምን እንዳሉት close ነው የምትሉት፣ add ነው ማስ ነው። ስለዚህ close ስትሉት ወደ ቁጥሩ ይወስዳችኋል። ከዚህም በኋላ ቁጥሩ ላይ ልክ እንደምትመለከቱት የ application ቁጥር አለ። ስለዚህ እዚህ ትመጡና ቁጥር እዚህ ጋር የምታየው ቁጥር እዚህ ጋር ቁጥር እናስገባለን። እሺ እችን ቁጥር ስናስገባ በየትኛው ቁጥር መሰላችሁ? እዚህ ጋር ትመጡና የምትቀበሉበትን ወይም ደግሞ ሌላ ተጨማሪ ስልክ ያስፈልጋችኋል ያልኳችሁን እሱን እዚህ ጋር ትመጡና በሱኛው ስልክ ልክ እንደምትመለከቱት scroll ነው የምታደርጉት። እዚህ ጋር ወደ ላይ scroll ታደርጋላችሁ። እዚህ ጋር ትመጡና scroll እናደርጋችሁ። አሁን እኛ የምንፈልገው ዩናይትድ ኪንግደም ነው። ስለዚህ ወደ መጨረሻ ነው የሚኖር ዩናይትድ ቤት እንሄዳለን። ዩናይትድ ኪንግደም ይኸው +44 ይላል። ዩናይትድ ኪንግደም እናደርጋለን። እሱም ተናይለው ምክንያቱም SMS ግዴታ ሲሙ የዚህ ስልኩ ላይ ያ ሲም መኖር አለበት እዚህ application ላይ run ለማድረግ። ግን እኛ አሁን አሪፍ መንገድ ይዘን ዝም ብላችሁ ሙሉ ቪዲዮ አሁን ከመጣችሁ በኋላ ቁጥር አስገቡ ይላችኋል። እዚህ አስገቡ በሚልበት ጊዜ እዚህ ጋር ነው የምታስገቡት። ያን ስልክ ቁጥር የምታስገቡበት ከዚህ ጋር ያለው እዚህ ጋር የምታዩትን ቁጥር እናስገባዋለን ማለት ነው። ስለዚህ 74 74 19 አሁን ከመጣችሁ በኋላ ቁጥር አስገቡ ይላችኋል። እዚህ አስገቡ በሚልበት ጊዜ እዚህ ጋር ነው የምታስገቡት። ያን ስልክ ቁጥር የምታስገቡበት ከዚህ ጋር ያለው እዚህ ጋር የምታዩትን ቁጥር እናስገባዋለን ማለት ነው። ስለዚህ 74 74 19 65 47 45 ይህን ቁጥር እናስገባና ቁጥሩ ትክክል ማስገባታችሁን ካረጋገጣችሁ በኋላ number የሚላች ላይ እዚህ የምትመለከቱትን confirm number የሚለውን confirm number እናደርጋለን። ልክ እንደምትመለከቱት verification ልኮልናል። አሁን ይህ verification resend ለማድረግ ነው ታች ላይ የሚቆጥር። ስለዚህ በዚህኛው በምንቀበልበት SMS virtual SMS ወይ ደግሞ virtual number የምናስገባ website የከፈትንበት ስልክ ላይ እንሄድና refresh message የሚል አለ ከታች refresh message እንለዋለን። Message እንለዋለን። ታች ወረዳችሁ ልክ እንደምትመለከቱት message የሚል አለ ከታች refresh message እንለዋለን። Message እንለዋለን። ቀጥታ እንደ ስልክ ቁጥር ቶሎ አይደርሳችሁ። ምክንያቱም website ላይ ዘግይቶ ነው የሚመጣ። ምናልባትም resend code ማለት ሊኖርብን ይችላል። ስለዚህ እስካሁን አልደረሰም። ስለዚህ ድጋሚ እንሄድና resend code እንለዋለን። አሁንም ድጋሚ መቁጠር ይጀምራል። በአሁኑ ግን የሚሰራ ይመስለኛል። ትንሽ እንጠብቀዋለን። ልክ እንደምትመለከቱት እስካሁን ምንም አይነት እጅ አልደረሰንም። ስለዚህ ከዚህ ቁጥር እንወጣና አዲስ ቁጥር እንሞክራለን ማለት ነው። ከዚህ ቁጥር ወጥተን ወደ ላይ ምናልባት የተሻለ ብዬ ቢሆን ይመስለኛል። ስለዚህ ወደ ላይ ያሉት ውስጥ እዚህ ጋር ያለውን ቁጥር ኪንግ የሚለው እዚህ ጋር ሶስተኛ ያለውን ቁጥር ይሄኛውን ቁጥር እንሞክር። ከዚህኛው ምንም ችግር የለም። ከቁጥሩን ካስገባንበት ቦታ ቀጥታ back ብለን ብንወጣ እንደ አዲስ አስገቡ ይለናል። ምክንያቱም ስልክ ቁጥርን ተሳስተን ሊሆን ይችላል። የተለያዩ ነገሮች ስላሉ back ብለን ብንወጣም ችግር የለም። ስለዚህ back ብለን ወጥተን ድጋሚ ዩናይትድ ኪንግደም እንላለን። ይሄኛው ቁጥር እናስገባለን ማለት ነው። እሺ፣ ልክ እንደምትመለከቱት ወዲያው የ Ring application ኣችን verification code ደርሶናል። አሁን ግን ምንም ጥቅም እንደሌለው የሚያስቡ ሰዎች አሉ። ግን አሁን እችኛዋን አሁን የደረሰችንን verification code በሙሉ ጽሁፏን ኮፒ እናደርጋታለን እና ምን እንደምታደርጉ ላሳያችሁ። ኮፒ እናደርገዋለን። ሙሉን ነው ኮፒ የምታደርጉት፣ ኮዷን ብቻ አይደለም። እዚህ ጋር እየቆጠረ ነው ገና።
ስለዚህ ኛውን እንዘጋለን። አሁን እዚህ ጋር ገና verification code አልደረሰም። ከዚህኛው የምንቀበልበት ስልክ ላይ እስካሁን verification code አልደረሰም፣ ምክንያቱም ትክክለኛ የኛ ሀገር ቁጥር አይደለም። በመቀጠል የምንሄደው ወደ message መጻፊያችን እንሄዳለን። እዚህ ጋር የምትመለከቷትን start chat የምትላለች፣ start chat እንለውና እዚህ ጋር ስልክ ቁጥር መላክ የምንፈልገውን ቁጥር እናስገባለን። ግን አሁን የምናስገባው እዚህ ጋር እንዳትሸወዱ፣ ይሄኛውን ቁጥር ምናምን አይደለም የምናስገባው። አሁን እዚህ ቀፎ ላይ አሁን የምትቀበሉበት ቁጥር የእናንተ አይደለም፣ virtual የሆነ number ነው። ግን እዚህ ሲም እዚህ ቀፎ ላይ ያለው ሲም ቁጥር ከዚህኛው ስልክ ላይ እናስገባለን። ከዚህኛው ስልክ ላይ እናስገባለን። መላክ የምትፈልጉት ሰው የሚለው ላይ አሁን እዚህኛው ቀፎ ላይ ያለውን ቁጥር እናስገባለን። ያረኳትን text እዚህ ጋር message የሚለው ላይ message ኡ ላይ እዚህ ጋር ኮፒ ያረኩትን text paste እናደርገዋለን። Paste እንለዋለን። ብዙ ጊዜ አሁን ኢትዮ ቴሌኮም አሁን መከልከል ጀምሯል፣ አልክም እያለ ነው። ግን send አድርገን እንሞክር። Send እንለዋለን። ይሄ message ቀጥታ ወደዚህ ደርሳ ላይ ደርስ የሚለውን እስኪ አብረን እንመልከት። ምክንያቱም አሁን አብዛኛውን ጊዜ ስሞክር እምቢ ብሎኝ ነበር፣ ብዙ ገንዘብ አውጥቼበት ነበር። ግን አሁን እምቢ እያለ እያስቸገረ ነው። ሙሉ እንደዚህ verification code የሚል ጽሁፍ ካለበት አልክም እያለ ነበረ። ልክ እንደምትመለከቱት
ልክ እንደምትመለከቱት account ኡን ከፍቶልናል ማለት ነው። አሁን invitation code እየጠየቀን ነው። የኔን invitation code አስገባለታለሁ። በዚህኛው ብሩን መቀበል በምፈልግበት ያለውን invitation code የእሱን invitation code አስገባለታለሁ። እኔ blur አድርጌዋለሁ፣ ምክንያቱም ኢትዮጵያ ውስጥ አንደኛ ምንም አይነት ክፍያ አይከፍልም እናንተ ብታስገቡልኝም። ሲቀጥል ደግሞ ይሄን invitation code ያጠፋሁበት ምክንያት ይሄን account delete ስለማረገው፣ ይሄን delete በማረግበት ጊዜ የ invitation code ስለማይሰራ blur ቢሆን የተሻለ ነው ብዬ ስላሰብኩ ነው። እሺ፣ ልክ እንደምትመለከቱት account sync እያረገ ነው። Account sync አድርጎ እንደጨረሰልን ብራችንን እናስወጣለን። ልክ እንደምትመለከቱት account ኡን sync አድርጎ ጨርሶልናል። አሁን ስለዚህ ይሄኛውን account ጨርሰናል። በዛኛው account እንሂድና ገንዘባችንን withdraw አድርጌ ላሳያችሁ እንደሚሰራ። እዚህኛው account ላይ ከሄድን በኋላ አሁን እኔ አለው ገንዘብ ሙሉን ገንዘብ አለማወጣው ሙሉ ለሙሉ አሁን እኔ የማወጣው 50 ብሩን ብቻ ነው። 50 ብር 51 ብር ነው የከፈለ፣ 50 ብሩን ብቻ ወጥቼ withdraw አድርጌ ላሳያችሁ። ስለዚህ አሁን በስልክ አድርጌ 50 ብር withdraw ላድርግ። እሺ፣ ልክ እንደምትመለከቱት message ጋር ገብቼ ላሳያችሁ የደረሰኝን። እሺ፣ ልክ እንደምትመለከቱት 50 ብር withdraw አድርጌ 51 ብር ልኮልኛል። ቴሌ ደግሞ ይሄ የተላከልህ በየሙሉ ከውጭ ሀገር ስለሆነ ብሎ በ percent ይጨምርላችኋል ከውጭ ሀገር ስለሚላክ እና የተሻለ አሁን ወደ 300 ወይ ምናምን ብር ብታወጡ በጣም የተሻለ ብር ደግሞ ከቴሌ ማትረፍ ትችላላችሁ ማለት ነው። ያው ቴሌ የሚልክላችሁን ገንዘብ እናንተ ለሰው መላክ የተለያዩ ነገሮች ማድረግ ባትችሉም እዛው ከስልካችሁ ላይ ግን መጠቀም ትችላላችሁ። ካርድ እንዳላችሁ ነው፣ ግን ለሰዎች መላክ ምናምን አትችሉም። የዛሬው ቪዲዮ ይሄንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን like ማድረግ እንዳትረሱ። እንደዚህ የመሳሰሉ ምርጥ ቪዲዮዎችን ደግሞ እንዲያገኙ subscribe አድርገው የደወል ምልክቷን ይንኳት። በቀጣይ በአዲስ በአማረ ቪዲዮ እስክንገናኝ ድረስ ቻው።